እንዴ ልጁ አመረረው። እንደ ቤተሰቦች ሰላም ጤና ይስጥልኝ። ውድና እየተከበራችሁ የኔና የሀይሚ ተመልካቾች ትላላችሁ፣ ምክንያቱም ሀይሚን ስለምታዩ ብዬ ነው ቤተሰቦቼ። በነገራችን ላይ ሳይደርቅ በምንድን ነው የሚባል ነገር አለና እንደ ቀልድ የተያዘ ነገር ነገሩ በኋላ ከባድ እንዳይሆን በጣም እፈራለሁ እኔ አንዳንድ ጊዜ ማለት ነው። እና የሀይሚ ነገር ያሳስበኛል። በተለይ እንደዚህ አይነት ነገር በተለይ ለሷ ለሴት ልጅም ጥሩ አይደለም እና በእርግጥ ጎበዝ ናት ሀይሚ፣ ህፃን ልጅ አይደለችም። ግን አንዳንድ ጊዜ ያልሆነ ነገር ውስጥ ይፈጠራል። ምክንያቱም እኔ በተለይ አሁን እዚች አንድ ህፃን ልጅ ሁላችሁም አይታችኋል። በሷ ባየሁት ነገር በጣም ያስጠላ የመጣ ሁሉ ነገር እና ያላሰበችው ሰው ይሄ ስራ ደግሞ ከሰው ጋር የምትሰሩት ነገር ነው እና እንደዚ አይነት ሙጭጭ ያለ ነገር ተገቢ አይደለም ብዬ አስባለሁ። በዛ ላይ ደግሞ ብሩኬ አለ። አንተ ምን ሆነክ ነው? ብሩኬ ደግሞ በጣም ደብሮታል። ከመናገርም ቪዲዮም ከመስራት ተቆጥቧል እና የሚያያቸው ነገሮች ስላላስደሰቱት ይሆናል ብዬ አስባለሁኝ። ምንም ቢሆን ጥሩ እንትን አላቸው እና ይሄ የሚያገናኛችሁ ቢኒ የሚባለው ልጅ ግን ጥሩ አካሄድ አይደለም እየሄድክ ያለው። ስለዚህ እኛ እየተቃወምንህ ነው። ምክንያቱም ገና በመጀመሪያ ለብሩኬ ነው ያጨናት እሷን። ስለዚህ ይሄ የት ነበር እስከ ዛሬ? ልክ አዲስ አበባ እግሯ ሲረግጥ ማነኝ ቡታጅራ እግሯ ሲረግጥ ጠብቆ ሌላ ሀሳብ ሊያመጣ የቻለው ምን አስቦ ነው? የልጅ ያመዋል እንዴ? እንዴ ሹበላክ እንተ ተው እንጂ ብሩኬ እየመጣ እንደሆነ ታውቃለህ። ሙቤን እንዴት አድርጎ እንደዘረረው ማለት ነው። እና ምንም ቁመትህ ረጅም ቢሆን በኋላ ግን ያው ቁመተ ረጅሙ ምንም ዋጋ የለውም። ስለዚህ ጉልበተኛው አለ፣ እኛ ደግሞ ከስር ሆነን እንደዚ አይነት ነገር ቀልድ አቁሙ፣ በቃ አቁሙ፣ አቁሙ። እንደዚ አይነት ቀልድ ይቁምልን የምትሉ አይደል? እኔ ትክክል ነኝ። ይህ ልጅ አካሄዱ አላማረኝም፣ አላማረኝም። በቃ ሀይሚዬ ከዚህ ከልጅ ጋራ መስራት የለባትም የምትሉ ሰዎች comment ላይ ጻፉ። ምክንያቱም ጥሩ አይደለም አመለካከቱ። እንዴ ያማቸዋል።